ኢትዮጵያውያን ከራሳችን አልፈን ለሰዎች የምንገልጣቸው አያሌ በጎነቶች አሉን። ምንም እንኳን እነዚህ በጎነቶች ከጊዜ ወደ ጊዜ እየተሸረሸሩ ቢመጡም ዛሬም መልካምነት ጨርሶ ከውስጣችን ወጥቷል የሚያስብል አይደለም። በተለይ ከቅርብ ዓመታት ወዲህ ጊዜንና ወቅትን እየጠበቁ የሚከወኑ የበጎነት ተግባራት ከጊዜ ወደ ጊዜ እየጨመረና ለመልካምነት የታጩ ግለሰቦችንና የቡድን ስብስቦች እየተበራከቱ መጥተዋል።
እንደ ሰው ስትኖሪ ተከፍሎሽ ብቻ ሳይሆን በነፃ መስጠትን መልመድ አለብሽ ማለት ነው። በነፃ ማገልገልን ማወቅ መልመድ አለብሽ። Of course በተለያዩ ሀገራት እንደውም ያ እኮ ብዙ reward አለው። በነፃ መስጠት ደም መለገስ ሊሆን ይችላል፣ ወጥቶ ችግኝ መትከል ሊሆን ይችላል፣ አረጋውያንን ማገዝ ሊሆን ይችላል። ይሄ በጣም ትልቅ ትርጉም አለው። በምድርም ትርጉም አለው፣ በሰማይም እንግዲህ ለሚያምን ትርጉም አለው ማለት ነው። So ከዛ አኳያ የ awareness creation ስራ መስራት አስፈላጊ ነው። በተለይ ምሁር ነኝ የሚለው ክፍልም ወጣቶች ላይ ምን አይነት ጥቅም እንዳለ፣ volunteerism ምን አይነት ጥቅም እንዳለው፣ የሚመጡ ውጤቶችንም ይሄ best የ success story ዎችንም እየነገርሽ እያሳወቅሽ መስራት አለብሽ ብዬ አስባለሁ።
በጉልበትም መሳተፍ፣ በእውቀት፣ እውቀት ራሱ እንደ ቀልድ አይታይም። የግድ ገንዘብ መክፈል አይደለም። ሰው ባለው እውቀት ከሰጠ፣ ሰው ያለውን ጉልበት ከሰራበት እንደ ቀልድ በገንዘብ ማይተመን ስለሆነ እዛ አንጻር እንግዲህ እኛ እንደ ሴቶች ያው እየተዘጋጀን ያለ ነው።
እነዚህ በጎ ተግባራት ከአንድ ወቅትና ሁነት ክዋኔ በዘለለ መልኩ እየተገለጡ ይገኛሉ። በተለይ በሀገራዊ ለውጡ ማግስት እየተከናወኑ ያሉ ተግባራት በእጅጉ የበጎነትን ትርጉም ያሳደገ ሆኖ ተስተውሏል። ይህ ተግባር በየአካባቢያቸው ያሉ ደሳሳ ቤቶችን በማደስና ለወገኖቻቸው እፎይታን በመስጠት ሰፍቶና ተጠናክሮ ቀጥሏል። ይህን መሰል አካሄድ ደግሞ እንደ ሀገር ከፍ ያለ ወጪና ጉልበት የሚጠይቁ ስራዎች ሳይቀር በብዙ በበጎ ፈቃደኞች ተሳትፎ በቀላል ወጪና በተባበረ አቅም እንዲፈጸም ማድረግ አስችሏል።
ቤት ለቤት የተለመደውን ተግባር ሀገራዊ አድርጎ መስራቱ እጅግ በጣም ብዙ ነገሮችን እያስተማረን ነው የመጣው። በተለይ እርስ በርስ መደጋገፍን፣ አቅመ ደካማዎችን መርዳትን፣ ማገዝን በቃ ልምድ አድርገን ነው እየሄድን ነው፣ ስራ ነው።
ኢትዮጵያውያን እንዳማኝም ያለብንን የፈጣሪ ትዕዛዝ የመፈጸም ከፍ ያለ ኃላፊነትና እንደ ሕዝብ ያለንን በጎ እሴት ማንጸባረቅ ይጠበቃል። ለዚህ ደግሞ ዛሬ ላይ እየሰፋ የመጣውና ገዝፎ የሚገለጠውን በጎ ተግባር በማተለቅ ሳይቆራረጥ እንዲዘልቅ የማድረግ ኃላፊነታችንን መወጣት ይጠበቅብናል።
እነሱ እኛ ትልቁ ችግር እዚህ ሀገር ያለው ኃላፊነትን ለመንግስት ብቻ እንሰጣለን። መንግስት አስፈጻሚ አካል ነው። ጉዳት የሚያጋጥማቸውን ግለሰቦች ቤታቸውን በመጠገንም በመስራትም ሆነ ባለሀብቶችን በማሰባሰብ፣ በመምከር፣ እንዲዋጡ እንዲሳተፉ በማድረግ ይሄንን ግንባታ መስራት አለብን። ችግሮችን በዚህ አይነት ነው። ሁልጊዜ አንዱ ትኩረታችን ይሄ የመንግስት ስራ ነው የሚል አይደለም። ይቺ ሀገር የኢትዮጵያን የሃይማኖት መሪዎችም የፖለቲካውም የሁሉም ነው እና ሁሉም እያንዳንዱ በዘርፉ ባለበት ተሳትፎውን ሚናውን ማሳየት አለበት የሚል አቋም ነው ያለኝ።
ያው አንድ ወጣት ወደ አልባሌ ቦታ የሚገባው ትርፍ ጊዜ ብሎ፣ ትርፍ ጊዜ የሚባል ባይኖርም እንኳን የሆነ ጊዜ idle የሚሆንበት ሰዓት ሲኖረው ነው እና ያን ጊዜ በበጎ ፍቃድ አገልግሎት ማህበረሰቡን እያገለገለ፣ መንግስትም የያዘው አንድ አቅጣጫ ስለሆነ በዛ ላይ በሚሰማራበት ጊዜ ወጣቱ ካልባሌ ነገር ከሌላውም ነገር ለራሱም ለወደፊት ተሞክሮ ልምድ እየወሰደ ነው የሚሄደው እና ጥሩ exposure ይሆናል ብዬ አስባለሁ።
በተለያዩ ወቅቶች የሚከወኑ የበጎ ፈቃድ ተግባራት የሀገር ዘላቂ ልማት መሰረት እንደመሆናቸው ቀጣይነት ባለው መልኩ ተጠናክሮ መቀጠል እንዳለበትም ይገለጻል።
ከተለመደው የችግኝ ተከላ፣ ቤት ማደስ እንዲሁም ተማሪዎችን ከመደገፍ ባለፈ በተለይ ወደ ታች በእያንዳንዱ ቤት ውስጥ ሰፋፊ የበጎ አድራጎት ስራዎች እየተሰሩ ነው ያሉት። ይሄ ደግሞ በጣም ልምድ ሆኖን እየሄደ ስለሆነ ለልጆቻችን ለቀጣዩ ኢትዮጵያ በጎነትን ነው እያስረከብን ያለ ነው።
የበጎ ፈቃድ አገልግሎት ከዚህ በተሻለ መልኩ መጎልበትና ባህል ሊሆን የሚገባ መልካም ተግባር ለማድረግ ወጣቱ አሁን የተጀመሩ መልካም ተግባራትን ይዞ ለበለጠ ውጤትና ተጠቃሚነት መንቀሳቀስ ይኖርበታል።